ሴትዮ ውስጥ እንዳለ ነው የሚሰማኝ። እኔ የእውነት በቃ የሆነ ነገር ውስጥ አለ፣ የሆነ የተደበቀ በጣም ተጨቃጫቂ ሰው አለ ውስጥ። ከባለ ትዳር የማይጠበቅ አይነት ፎቶዎችን ይነሳሉ፣ ተቃቅፎ ማለት ነው። ጋራ ሲገናኝ ይተቃቀፋል፣ ይተሻሻል። Even እሷ ደግሞ ትስመዋለች ሁላ። አይሰማም፣ ጆሮ የለውም አብርሃም። በቃ አንዳንዴ ምን አይነት ሰው እንደሆነ ግራ ያጋባኛል። ምክንያቱም ሄርሜላ ጋር አትሂድ ሄዳለሁ ምን አይነት መከራ ይዘ እንደመጣ ከኔ ምን እንደያዘ ወይ የሆነ ነገር አሰርታብህ ይሆናል እንግዲህ እኛ እና ከፈታች እቺ ሴት አብረ ብትሆን ራሱ በጭራሽ መኖር አትችልም። አቃጥላ ነው የምትደፋ። የእውነት።
እስከዛሬ ድረስ ያው ነገሮችን ችዬ አልፌያለሁኝ፣ ይሁን በሚል አልፌያለሁኝ። ነገር ግን አሁን ማብቃት ስላለበት
በዚህ ማወቅ ያለባችሁ ነገር ሩታ የምትወስነው ውሳኔ እያንዳንዱ ነገር በደንብ አስባ አስባ፣ 100 ጊዜ ማለት ይቻላል በደንብ አስባ ነው የምትወስነው። እያንዳንዱ የምትወስነው ውሳኔ የእውነቴ ነው የምላችሁ እጅግ በጣም ለህይወቷ የሚጠቅም አይነት ውሳኔ የምትወስነው። ከዚህ በፊትም አይቻለሁ። በጣም በጣም ታስተውላለች። ሁሉም ነገሮችን በቀላሉ አይደለም የምተወው ወይም ደግሞ በቀላሉ ለመርሳት አትሞክርም። ስለዚህ እንግዲህ ሩታ የምታደርጊው ነገር በተለይ አቋም ይኑርሽ እና በዛው ቀጥይ ነው የምለው እኔ።
ፍች እፈልጋለሁ። እናንተ መፋታት አለብን።
እንደዚህ እንድትል ያስደረጋት ነገር አብርሃም ራሱ ነው። አብርሃም እዚህ ጋር መደንገጡ ብዙም አልገረመኝም። ምክንያቱም ያው ብዙ ጊዜ ማለት ይቻላል ሲነገረው ነበረ። እኔም በተለያየ ቪዲዮ ስናገር ነበረ። ሩታ አብርሃምን ልትፈታ ትችላለች። ምክንያቱም አብርሃም የምታደርገው ነገር እጅግ በጣም ያስጠላል። ብዙ ጊዜ ተናግረን ነበረ። እንግዲህ እውነቱን ለመናገር ዓይን ያለው ጆሮ ያለው ማየት እና መስማት የሚችል ሰው ይህንን ነገር ማወቅ አለበት። ቀድሞ እንኳን ያው ሰው እንኳን ባይነግረው እንኳን ውስጡ ሊነግረው ይገባል። አብርሃም የምታደርገው ነገር እጅግ በጣም በጣም የሚያሳፍር ነገር ነው። ብዙ ጊዜ ተናግሬ ያለው ለሩታ ማገዜ አይደለም። ሩታንም ብዙ ጊዜ ስቆጣት ነበረ። በተለይ እንግዲህ ስታጠፋ እንደምታስታውሰው ከሆነ በተለይ ሌላ ወንድም ስታመጣ እጅግ በጣም እኔ ነኝ የተቆጣሁት። አብዛኛው ሰው እንዳውም ሲደግፋት ነበረ። ግን ትክክል ያልሆነውን ነገር ትክክል አይደለም። በቃ ትዳራችሁ ላይ ከባድ ነገር ይዞ የሚመጣ እንደነ ሄርሜላ አይነት ሰዎችን ማራቅ አለብህ። በቃ ለህይወት ምንም አትጠቅምም ብዬ በጣም በተደጋጋሚ ማለት ይቻላል ስነግረ ነበረ። እስቲ እንግዲህ ዛሬ ደግሞ ምንድን ነው የተፈጠረ አብረን እናያለን።
መብቃት አለበት፣ ነገሮች ማብቃት አለባቸው እዚህ ጋር።
የኔ ምላሽ ምንድነው? ከአንድ ያዳምጠኝ። የኔ ምላሽ እኔ ፍቺ እሷን ለመፍታት ፈቃደኛም አይደለሁም፣ ዝግጁ
በዚህ አብርሃም አንተ ብትፈቅድም ባትፈቅድም መፋታት አለብኝ ብላ ከወሰነች በልቧ ከፈታች እቺ ሴት አብረ ብትሆን ራሱ በጭራሽ መኖር አትችልም። አቃጥላ ነው የምትደፋ። የእውነቴን ነው የምልህ። በጭራሽ በቃ ሴቶች ባይዚ አንዴ ከቆረጡ፣ ወንዶች ማወቅ ያለባችሁ ነገር ሴቶች አንዴ ከቆረጡ ቆረጡ ነው፣ በቃ ሄዱ። ወንድ እንደዚህ አይነት ጸባይ አያመጣም። በእርግጥ ያው ሁሉም ነገር ይስተካከላል ብሎ ስለሚያስብ፣ ሴቶች ግን አንድ ጊዜ ሲወስኑ ወሰኑ ነው እና ህይወትን ከባድ ነው የምታረግብህ። ተመልሰ ታርቀ አብረ ብትሆን ወይም ደግሞ አብረ ብትኖር ራሱ ልትበቀል ነው የምትመጣ እንጂ በጭራሽ ለአንተ አስባ እንደ ድሮ አብርሃምዬ አብርሽዬ የሚባለው ነገር ይቀራል ማለት ነው። እንግዲህ አሁን መወሰን ይኖርብሃል ብዬ ነው የማስበው። በትክክል ይቅርታ ጠይቀ ሁሉም ነገር ፈተ አብረ ብትኖር ደስ ይለናል። እኛ ግን ሁሌ አንተ ይቅርታ ለማድረግ ወይም ደግሞ ይቅርታ ለመጠየቅም ብዙም ዝግጁ አይደለክም። በቃ አይቼ ያለው ብዙ ነገር ላይ ራስህ ነው ሁላ ነገር የምትፈልገው ይመስለኛል። አንዳንዴ ከሄርሜላ ጋር አትሂድ ሄዳለሁ ምን አይነት መከራ ይዘ እንደመጣ ከኔ ምን እንደያዘ ወይ የሆነ ነገር አሰርታብህ ይሆናል እንግዲህ እኛ አናውቅም። ሄርሜላ ያሰራችብህ ነገር ግን የሚፈታም አይመስለኝም በዚህ ሁኔታ።
አይደለሁም፣ ጊዜውም አይደለም። እንዳጠቃላይ የምነግርህ በዚህ time
እሺ፣ አንድ ነገር እኔ
ደግሞ እኮ በጣም የሚገርማችሁ ነገር ጊዜ ሁላ መድበዋል ለፍቺውም ለመታረቁም ልክ እንደ ድራማ የሆነ በዚህ ሰዓት ላይ እንጨርሳለን፣ በዚህ ሰዓት ላይ እንታረቃለን፣ በዚህ ሰዓት ላይ እንጣላለን፣ በዚህ ሰዓት ላይ ደግሞ እንፋታለን ብሎ ወስኖ ቁጭ ያለ ሰው ነው። እንደዚህ አይነት ስሜት ነው የሚሰማኝ እኔ። አብርሃም የምታደርገው ነገር በቃ የሆነ ጊዜ ጊዜ የምትለው ነገር አይገባኝም። እኔ አንዳንዴ ራስህ ትቀድማለህ፣ ትፈጥናለህ፣ መታረቅ አለብኝ ትላለህ። ልክ ደግሞ ወደዛ ሲኬድ አልፈልግም ደግሞ አልታረቅም ትላለህ። እንፋታ ሲባል ደግሞ ይሄው እንደዚህ ያንተ ሀሳብ እንኳን ማግኘት አልቻለም። እውነቱን ለመናገር የሩታን ሀሳብ እንኳን እናገኛለን፣ አግኝተናል እስከ ዛሬ ድረስ። ምክንያቱም እሷ የምትፈልገውን ነገር ስትጠይቅ ነበረ። ያንን ነገር ስላላደረግ ያው በቃ ፍላጎቷን አውቀናል ማለት ነው።
ፍቺ ማድረግበት አቅምም የለኝም ፍላጎትም የለኝም።
እስቲ ሀ ተብሎ ሲጀመር እኮ ብዙ ጊዜ ጥፋቶች እየተደጋገሙ የሚመጡት ከአንተ እንጂ እኔ ከኔ አይደለም እኮ።
ሩታም ታጠፋለች፣ እውነቱን ለመናገር ታጠፋለች። የአብርሃም በስቷል የምንለው አይሰማም፣ ጆሮ የለውም አብርሃም። በቃ አንዳንዴ ምን አይነት ሰው እንደሆነ ግራ ያጋባኛል። ምክንያቱም ተነግሮት መልሶ እዛው ነው፣ ተነግሮት መልሶ እዛው ነው። ባለፈው አይታችኋል ከሆነ ከሄርሜላ ጋራ በጭራሽ እንዳትገናኝ ሲባል ተመልሶ ይገናኛል። Even ቤት ድረስ መጥራት እሱ ብቻ አይደለም የሚገርማችሁ፣ በቃ ከእሷ ጋራ ሲገናኝ ይተቃቀፋል፣ ይተሻሻል። Even እሷ ደግሞ ትስመዋለች ሁላ። እና ይሄ የምትስመው ፎቶ አብራ የምትነሳ ቲክቶክ ላይ የሚለቁት፣ ኢንስታግራም ላይ የሚለቁት even ፎቶዎቹ ራሱ በጣም በጣም ከባለ ትዳር የማይጠበቅ አይነት ፎቶዎችን ይነሳሉ፣ ተቃቅፎ ማለት ነው። ስለዚህ የማን ጥፋት ነው? ሩታን ለማስቀናት እኮ ይህን ያለ ደረጃ መሄድም የለበትም። ለማስቀናት ከሆነ ግን አይመስለኝም። በቃ የአብርሃም ፍላጎት ሩታን ለማስቀናት ሳይሆን እንዳውም ሩታ ከሱ እንድትርቅ እያደረገ ነው የሚመስለኝ። በጭራሽ እንደዛ አይመስለኝም። ሩታም ይሄንን ነገር ነው ያወቀችው።
ጊዜ የኋላውን ነገር እያነሳች
የኋላውን ነገር እያነሳውኝ አይደለም፣ እየቀጠለ ስላለ ነው።
በቃ እኔ እግዚአብሔር እየሰለቸኝ ነው። እሺ ከዚህ በላይ እኔ ከእሷ ጋር መከራከር
እየቀጠለ ስለ
መከራከር ይላል። ተመልከቱ እንግዲህ ከሩታ ጋር መከራከር ሰልችቶኛል። ከባድ ነው። በቃ እኔ ካሁን በኋላ የሚፈጠረውን ነገር ልገምት አልችልም፣ ግን የማገኛቸው መረጃዎችን እሰጣቸዋለሁ። በትላንትና ዕለትም አንድ ሁለት መረጃዎችን ሰጥቻችሁ ነበረ። የመጀመሪያው ያው የፍቺ ጥያቄ እንዳቀረበች ያንን ነገር የሚገልጽ ነው። ያው ቀድመን ነው እኛ የተናገርነው፣ ምክንያቱም መረጃ ስለደረሰኝ ነው። ትክክለኛ መረጃ ከሆነ አቀርባለሁ፣ ያንን ነገር ደግሞ ለእናንተ አደርሳለሁ። እንዳያችሁት ከሆነ ትክክል ሆኖ ተገኝቷል ማለት ነው። ይኸው እንግዲህ እንደምታዩት በቪዲዮ የፍቺ ጥያቄ ነው እየጠየቀች ያለችው። እሱ ደግሞ በጭራሽ ዝግጁ አይደለውም ብሏል። ለማውራትም ለመታረቅም ለመፋታትም በቃ በጭራሽ ዝግጁ አይደለም። አብርሃም ሁሌ ዝግጁ አይደለም። መቼ እንደሚዘጋጅ አናውቅም። በሌላ በኩል የሚወራ ወሬ ያው የሰማነው ሩታ ሄርሜላ አርግዛለች ምናምን የሚባለው ነገር እንዳለ ነው። ያው ወሬ ነው የሰማነው። እኛም ግን ምንድነው እዚህ ጋር ማወቅ ያለባችሁ ነገር ሄርሜላና አብርሃም የሆነ ግንኙነት አላቸው። ይህንን ነገር ወደፊት በደንብ አድርጌ በቪዲዮ ነግራቸዋለሁ። ምክንያቱም እንደዚህ ብናወራ ራሱ አንዳንድ ሰው አያምንም፣ አንዳንድ ሰው ደግሞ ያው ሊያስቀው ላይ ይችላል አይሆንም ብሎ ስለሚያስብ ማለት ነው። ያው ዛሬም እንግዲህ አይሆንም የተባለው የፍቺ ጥያቄ ሆነ። ይሄው እንግዲህ እንደምታዩት ከሆነ ሩታ ፍላጎት እንዳላት ለመፋታት በእርግጠኝነት ተናግራለች። አብርሃም አልፈለገም። አብርሃም ስላልፈለገ ደግሞ በዚህ ይቀጥላል ማለት አይደለም። እንግዲህ ያው ጉዳዩ ወደ ሕግ እንደሚሄድም አንዳንድ ነገሮችን ሰምቻለሁ። ወደ ፍርድ ቤት ከሄደ ያ ሁሉ ነገር የጥሪ ወረቀትም እንደደረሰ ያ ነገርም ሲሰማ ነበረ። እንግዲህ ያ ነገር ከተፈጠረ በእርግጠኝነት ፍርድ ቤት የሚወስነው አንድ ውሳኔ አለ። ጊዜ ይሰጣቸዋል። በአንድ ሰው በኩል ብቻ ሳይሆን እንግዲህ እሷ ስላቀረበች ሳይሆን እንዲታረቁ በሽማግሌም እንዲዳኙ ጊዜ ይሰጣቸዋል። በዛ ጊዜ ውስጥ መታረቅ ካልቻሉ አብርሃም ቢፈልግም ባይፈልግም ያፋታል ማለት ነው። ምክንያቱም አንድ ሰው ተጎጂ፣ አንድ ሰው ደግሞ ደስተኛ ሆኖ ትዳር ውስጥ መኖር አይቻልም። የሁለቱም ስሜት አብሮ መሄድ አለበት። ከዚህ በፊትም በተደጋጋሚ ሳወራ ነበረ። የሁለቱ ስሜት አብሮ ካልሄደ በጭራሽ ትዳር ትዳር አይሆንም። ትዳር ስራ ነው የሚሆነው። በቃ ትዳር ጭቅጭቅ ነው የሚሆነው፣ እስር ቤት ነው የሚሆነው። ከዚህ በፊት እንዳወራ ነው ማለት ነው።
ያለ ነው። እኔ ይህንን ነገር ስለማልፈልገው ነው። በቃኝ። እኔ ነፃነቴን እፈልገዋለሁ። አትሰማኸኝም?
ሁልጊዜ ጭቅጭቅ።
በቃ አብርሃም፣ እኔ አንዳንዴ ታስቀኛለህ። እግዚአብሔርን በቃ ፈጣሪ ብቻ ይል የምታረገው ነገር አንተ አሁን በዚህ ትደሰታለህ፣ እሷ በመሰቃየቷ በዚህ ሰዓት አርግዛለች፣ እቺ ልጅ ልትወልድ ነው። በዚህ ሰዓት ለምንድን ነው የምጨቀጨቃት? አንተ ትልቅ ሴትዮ ውስጥ እንዳለ ነው የሚሰማኝ። እኔ እውነት በቃ የሆነ ነገር ውስጥ አለ፣ የሆነ የተደበቀ በጣም ተጨቃጫቂ ሰው አለ ውስጥ። እስቲ ራስን በደንብ ፈተሽ። ሁሌ ይጨቃጨቃል ይህ ሰውዬ። ደግሞ ጭቅጭቅ አልፈልግም ይላል፣ ክርክር አልፈልግም ይላል። የሚጨቃጨቀው እሱ ራሱ ነው። የሚያረጋቸው ስራዎች ናቸው መልሶ ጠልፎ የሚጥለው አብርሃምን። እንግዲህ ፈጣሪ ይርዳ አብርሃም። ብዙ መከርን፣ ብዙ ብዙ ጊዜ ስለተናገር ደጋግሜ ደግሞ የማወራውን ነገር የለም ስላንተ ጉዳይ ግን አዲስ ነገር ሲኖር ለእናንተ ደግሞ እናቀርባለን። ያው በደንብ አጣርተን ነው የምናቀርበው። ስለዚህ ይሄንን channel subscribe ማድረግ እንዳይረሳ። እንግዲህ ያው ውድ ቻናል ቤተሰቦች በተለይ አዲስ የሆናችሁ subscribe አድርጉ። አዲስ ያልሆናችሁ እንደተለመደው ያው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። በተለይ እንግዲህ subscribe መጠናችን ከፍ እያለ ነው። አሁን ወደ 42,000 subscriber ልንገባ ነው። ፈጣሪ ከረዳን ከእናንተ ጋር ሆነን እንግዲህ 42 እንገባለን። ያው በዚሁ እንቀጥላለን ማለት ነው። እንግዲህ ስለምትከታተሉኝ ስለመረጣችሁን እጅግ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ጤናና ሰላም ይሁንላችሁ።